ይኸው እንደ ክፉ ባልና ሚስት ነጋ ጠባ ትጨቃጨቃላችሁ።
እንዴት ይነግርሃል? የሰራው ስራ እኮ በጣም ነው የሚያሳፍረው አባ።
ምንድን ነው ባዩሽ፣ ይቅርታ አድርጊልኝ እባክሽ።
ቁጡ ባትሆኝማ ውቃቤን አባረሽ ቆዳዬን ገፈሽ ከሱቅ አትልኪኝም ነበር።
ለመሆኑ ያቺ ወለፈንጂ ልጅሽ እየሰራች ነው?
እንደው ምንስ ቢጨንቅህ እንዴት ወደ ተፋው ወደ ትፋትህ ትመለሳለህ?
አንድ ቀን እንኳን ሳጣሽ ትናፍቂኛለሽ።
እትዬ እኔም እኮ በጣም ነው የምወደውት። እርስዎ ለእኔ በጣም ብዙ ነገር አድርገውልኛል።
ግን የት ነው የተዋወቃችሁት?
የት ማለት ቦታው ነው?
ጭራሽ የምትገድዪውን ሰው እንኳን ረስተሽዋል። ከመብዛታቸው የተነሳ ስማቸውን እንኳን ረስተሽዋል።
አሴት አክስትሽ ልትመጣ ነው።
ማን ባዩሽ?
ቆይ እናንተ ልጆች ግን ከገዳያችሁ ጋር ሙጥኝ ያላችሁት ምን ሆናችሁ ነው?
በሰዓት ማይቀለድ ቀልድ ይቀልዳል።
ዝም ብለሽ ልጅቷን አመንሻት። እንዴት ነው ይህን ያህል ቤት የምትገዢላት?
እኔ ልጅሽ አይደለሁም እርግብ ናት ልጅሽ ብላኛለች።
ለምንም ነገር አልመቻሉኝ እኮ ማማ።
ኧረ አሁንስ ማበዴ ነው።
እውነት ግን አምነሽበት ነው ለእርግብ ቤት የምትገዢው?
መስቀል እኮ ያን ያህል ውድ አይደለም። ሀናም በአጋጣሚ ሊኖራት ይችላል።
ያቺ ጃርት የሆነች አሮጊት አናግራሽ ነበር?
ድንብላል፣ የሆነ የምታውቂው ነገር አለ አይደል?
እንደ ያንን ጉማጅ ነገር አንስቶ አናትሽን ለሁለት አለመተርከኩ።
ምን ነው በአንድ ሳንባ ካልተነፈስን አላችሁ?
ሜሉ፣ ትላንትናሽንማ አትርሺ። ሀና ልጇ
ሰላምዬ፣ አንቺ ዛሬ እገልሻለሁ። እሺ
አመልሽኝ አለሜ።
አንድ ቀን እንደ ሰው ተቆጠርክና እድሜ ልክህን ስታወራ ትኖር ነው እንዴ?
ባለፈው ዕለት አንቃ ልታንቀኝ ስትል ጋሼ ናቸው መጥተው ያዳኑኝ። እንዴ ድንብላል፣ ምንድን ነው የምታወሪው? ስለምን ለቅሶ ነው እያወራሽ ያለሽው?
ሲጀመር ልጅቷ የሆነ ተልእኮ ሳትይዝማ እዚህ ቤት አልመጣች።
ግን አንቺ ምንም አላየሽም አይደል ድንብላል?
ብቻ ካዘንክልኝ ከዚህ ቤት ጨርቄን ማቄን ሳልል ውልቅ እንድል እርዳኝ።
ተነሳና እንውጣ ወደ ውጭ። ቤቱ አፉን አውጥቶ ሊበላኝ እየመሰለኝ ነው።
ሁላችንም ቤቱን ጥለን አድረን ቤቱን ልታዘርፉት ነው እንዴ?
አባዬ ትታኝ ትሄዳለች ብለህ ነው?
ብቻ ሰው መሆኔ ደካማ አድርጎኝ ፈራሁ።
ከዚህ ቤት ውስጥ ጠርጥር ብባል እርግብን ነው የምጠረጥራት።
እሷ ከሆነች ግን እመነኝ እገላታለሁ።
አሁን ውሎሽ ከሰዎች ለኝ
አባቴና ከእህቴ በላይ እጨነቅልሻለሁ እያልከኝ ነው?
በሀና ላይ ይህን ያህል እምነት ስላየሁባችሁ በጣም ነው ደስ ያለኝ።
አንቺ በዚህ ሳህን አናትሽን እንዳልልሽ አይደለም አንተ በሽተኛው፣ እኔ ራሱ ስሰማ ራሴን ልስት ነው የደረስኩት።
ነግሬሻለሁ። አንቺም ሆንሽ ቤተሰቦችሽ ከሀና ብትርቁ ይሻላል።
ምን ነው የሀና ጠበቃ ነኝ ያልኩት? ታፈቅራታለህ እንዴ?
በዚህ በኩል ደግሞ ያመንኳቸው ሰዎች ምን እንዳጠፋሁኝ እንኳን ሳላውቅ ይገፉኛል።
እኔ ሀናን ምንም አልተናገርኳትም።
ችግር የለውም እትዬ። እኛ
ቀረ እህትንም ስነግራት እንደዚህ ነበር ያለች።
ሰላም ክላሱ ተጫዋች ልጅ ነች። ሰሞኑን ግን እንደዛ አልነበረችም።
ትሰሚኛለሽ?
ምናሴ በፍጹም እንደዚህ አያደርግም።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ ብታይ እገልሻለሁ።
ሰላም ሁልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንደምን አረፈዳችሁ፣ እንደምን ቆያችሁልኝ፣ እንደምን ከረማችሁልኝ፣ ሰላማችሁ በክርስቶስ ስም በያላችሁበት ቦታ ይብዛልኝ እያልኳችሁ ዛሬ ደግሞ እንደተለመደ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ውድ ኢትዮጵያዊን ኤርትራዊን በሙሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁም ደግሞ አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የአንድነት ይሁንልን ለሁላችን እያልኳችሁ እንግዲህ ዛሬ እንደተለመደው ይዤላችሁ የመጣሁት አዲስ ቪዲዮ ነው እና እንግዲህ ሜላዊት ሜልዬ እንዳያችሁ መግቢያ ላይ አልሞተችም፣ እግዚአብሔር ይመስገን። ግን ሁሉ ነገር ትረሳለች እንጂ አትሞትም። እንግዲህ ከበዓል በኋላ በነሱ ቪዲዮ በሜላዊት ቪዲዮ በአዲስ ቪዲዮ በ88 እንገናኛለን ማለት ነው። እስከዛ ድረስ ግን በጉጉት like፣ share፣ subscribe እያደረጋችሁ በጉጉት ጠብቁ ማለት ነው። ሜልኪ እንግዲህ እግዚአብሔር ይመስገን ምንም አልሆነችልብንም። ደግሞ ወይዘሪት እርግብ ተባዩን ደግሞ ወደ ቤተሰቧ ትመለሳ ትሆናለች ወይም ደግሞ ትጠፋ ትሆናለች። ብትጠፋም ዞሮ ዞሮ ትገኛለች። እንግዲህ እንደምታውቁት ፊልሙ ቶሎ ዩቱብ ላይ አይለቀቅም፣ በጀርባ ነው የሚቀመጠው። ስለዚህ link ኡ የተለቀቀ link ላይ ነው የሚቀመጠው። ስለዚህ እነሱ እስከሚለቁልን ድረስ በጉጉት ጠብቁ። እንደተለቀቀ እንግዲህ አመቱ አመት በዓል እንዳለፈ እንዳለቀ በዓሉ እንዳለፈ እንለቅላችኋለን ማለት ነው። እስከዛ ድረስ ግን በጉጉት ጠብቁ፣ ጸሎት እያደረጋችሁ። ዋና ነገር ግን ለሀገራችን ኢትዮጵያ ሰላም ያድርግልን። ሁላችንም መላው ዓለም ላይ የምንገኘው እህቶቻችን፣ ወንድሞቻችን፣ እናት አባቶቻችንን ሰላሙን ያውርድልን፣ ሰላሙ ይሁኑልን። እንግዲህ በጣም ብዙ ጊዜ comment ላይ 88 88 88 ልቀቁ ልቀቁ እያላችሁ ነው እና እንለቀዋለን፣ ጠብቁ በጉጉት ማለት ነው። እናም ደግሞ ይህን ቪዲዮ like፣ share፣ comment፣ subscribe እያደረጋችሁ ቆዩ። አዲሶች ነገር ሲለቀቅ ቶሎ ወደ እናንተ እናደርሳለን ማለት ነው። አዲሶች ነገር ካለም ደግሞ ወደ እናንተ ያቀርባለሁ ማለት ነው። አበረታቱኝ። እንግዲህ ሜልዬ እንኳንም እግዚአብሔር ማረሽ በሏት። የእሷን ቪዲዮ የእነሱ ቪዲዮ እንለቋለን ማለት ነው። እንግዲህ ሀንዬም ደግሞ ባለፉት በአያችሁት መሰረት እውነቷ ወጥቶላት የእናቷን የእህት ወንድሞቿን የአባቷን መስፍንን የአያቷን ፍቅር ሳታይ ነው ሜልዬ እናቷ በራሷ መንገድ እውነቱን ደርሳባት ያየችውና ወደ ቤት ስትመለስ ወይዘሪት እርግብና ወይዘሪት ባዩሽ ይሄንን እና እንደዚህ አደረጓት እንጂ አሁን ትረሳዋለች እንጂ እውነቱ መቼም አሁን መቼም አንድ ነገር ታስተካኮላል ስንል አንድ ነገር ደግሞ ይጎላል። ስለዚህ ያለ ነገር ነው። ይሄም ድራማ ስለሆነም ደግሞ የነሱ ድራማ ከነሱ ድራማ ላይ ምንድን ነው የተማራችሁት? ወይዘሮ ባዩሽ በአይኔ ባያት ደስ ይለኛል። እንኳን ፊልም እንኳን በአካል ታገኛታለሁ በሉት እንጂ እንትን ባገኛት በህልሙ በቪዲዮ ውስጥ ፊልም ውስጥ ባያት በአይኔ ባያት ደስ ይለኛል እውነት። እና ባዩሽን ማለት ነው እንግዲህ ባዩሽ ስለምታግዣት እርግብም ወርቋንም ብሮም ምንም እዛ ትጠፋለች። እንግዲህ እዛ ትወጣለች። እንግዲህ እሱንም ደግሞ ወታ አትቀርም፣ ወታም ወታ አትጠፋም፣ ትያዛለች፣ ትቆያለች እንጂ ትያዛለች። እውነቱም ይወጣል ማለት ነው ባዩሽ መሆኑ አቶ መስፍን ደግሞ ባዩሽ ከጀርባ እንደዚህ እንዳላት ሰራተኛን እያስፈራራች ስለን እንደነበረች ወይዘሮ መስፍን አቶ መስፍን አውቀዋል ማለት ነው። ሁሉ ነገር እውነቱን ደርሶበታል ማለት ነው። ሀንዬም ደግሞ ትምህርቷን በዛ መልኩ ትቀጥላለች ከእህቷ ሰላምዬ ጋር ከወንድሟ ጋር እና በጣም ደስ ይላል ብታዩ ማለት ነው። በጣም ማለት ነው። እና እስቲ ቀጣይ ቪዲዮ ደግሞ ምንድን ነው የሚለው በአካል በጆሯቸው የምሰማው የሆነ እስከዛ ድረስ like share like share like share እያደረጋችሁ comment እያደረጋችሁ ጠብቁ ማለት ነው። እንግዲህ መግቢያ ላይ እንዳያችሁት ነው ሜልዬ ምንም አትልም ተርፋለች። ግን ያው ትንሽ መጎዳቱ ያው ነገሩ መርሳ ትረሷለች። ጭንቅላት በጣም ጭንቅላታ ደግሞ ስለፈሰሰ እና ጭንቅላት ስለተመታች ማለት ነው። ሜልዬ እንግዲህ በእጅሽ ነው ይሄን ያገኘሽው። በፊቱም ተይ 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 እየተባለች ተይ ተይ እውነቱን ነገር ወቂ ንቂ እያሏት እሷ አላመነችበትም ነበረ። በዚህ መልኩ ደግሞ ግን በራሷ መንገድም በሆን አሁን ደርሳበት ሁሉ ነገር ካወቀች በኋላ እንደዚህ መሆኗን ጸጽቷታል። ያው ምን ይደረጋል ድራማም ስለሆነ እግዚአብሔር ፈቅዶ ነው። አሁንም ግን ተርፋለች፣ እግዚአብሔር ይመስገን። ትንሽ ጊዜ ነው መፈጅባት ለማስታወስ ማለት ነው። የእህት የልጇን ጣዕም የልጇን ፍቅር ሳታይ እንደዚህ ግን ሁሉ ነገር መርሳት የለባትም ነበረ። እንግዲህ እግዚአብሔር ሁሉን ነገር ያውቋልና እግዚአብሔር እርዳት ነው የምንለው። ሁላችሁም ጸልዩላት። ወይዘሮ ባዩሽ ደግሞ እንቃወማለን። ፍትህ ለሀናና ፍትህ ለሀና እያለን ነበረ። ፍትህ ለሚሉ ነው ዛሬ አሁን ደግሞ እና ቤተሰቦችዬ ፍትህ ለሜሉ እንላለን። አሁንም ደግሞ በድጋሜ እንግዲህ ቪዲዮን በአካል እንለቅላቸዋለን ከበዓል በኋላ በአዲሱ ዓመት በአዲሱ ነገር በአዲሱ ምዕራፍ እንመጣለን። እስከዛ ድረስ ግን እንደነገርኳችሁ ነው። እንግዲህ ሁላችሁም ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ውድ ኢትዮጵያውን ኤርትራውን በሙሉ ሰላም፣ ጤና፣ አንድነት እያድልልን። ሁላችሁም bye bye።